ናሁ ቲቪ በዩቲዩብ ቻናል ፕሮግራማችንን ይወዷቸዋልና like ለማድረግ፣ ጥብቅ ቤተሰባችን ለመሆን subscribe የምትለዋን button ለመጫን ጊዜው አሁን ነው።
ሰላም ጤና ይስጥልኝ። ናሁ ቴሌቪዥን የእይታ ፕሮግራም ነው። ዛሬ ለየት ባለ ሁኔታ ቱሪዝምና ችግሮቹ ላይ ያተኮረ ፕሮግራም ይኖረናል። እንግዶች አሉኝ። እንግዶቹ ራሳቸውን በዝርዝር ያስተዋውቁልናል።
ስሜ ሲሳይ ጌታቸው ይባላል። በስራ ድርሻዬ በኢትዮጵያ ቱሪዝም ድርጅት የቱሪዝም ገበያ ልማት ዳይሬክተር ነኝ።
አመሰግናለሁ።
ደሳለ ምትኩ እባላለሁ። በኢትዮጵያ Tour Operator Association ቦርድ አባል ነኝ። ከዛ በተጨማሪ የስካል International Club አዲስ አበባ ክለብ ፕሬዚዳንት።
ሀብታሙ ማሞ እባላለሁ ከታይምለስ ኢትዮጵያ።
አመሰግናለሁ አቶ ሀብታሙ። ወደ መጀመሪያው ጥያቄ እሄዳለሁ። ትርጉም ይሰጡኛል አቶ ሲሳይ። ቱሪዝም ምንድን ነው? ቱሪስትስ ማን ነው? ከዚህ እንጀምር እስቲ።
በጣም ጥሩ። ከዚህ መጀመሩ ብዙ ከቱሪዝም ጋር ተያያዥ የሆኑ ጉዳዮችን ለመፍታት ያስችላል ብዬ ስለማስብ እንደተባለው ከትርጉሙ ጀምራለሁ። ቱሪዝም ማለት በእርግጥ ትርጉሙ ከጊዜ ወደ ጊዜ ከዘርፉ እድገትና እንቅስቃሴ፣ ፈጣን እድገትና እንቅስቃሴ ጋር የተለያየ ትርጉም እየሰጠው መጥቶ በ1970ዎቹና 80ዎቹ ግን የዓለም ቱሪዝም ድርጅት ሲቋቋም አንድ ወጥ የሆነ definition ወይም አንድ ወጥ የሆነ ትርጉም አውጥቶለታል እና በዚህ ትርጉም መሰረት ለተለያዩ ዓላማዎች ሲባል ከአካባቢው ከሚኖርበት ስፍራ ርቆ ከአንድ ቀን ላላነሰ ጊዜ የሚደረግ ቆይታ ቱሪዝም ይባላል። አንዳንድ ጊዜ በውሎ ገብ የሚደረጉም ጉዞዎች በዚህ ውስጥ excursion ይባላሉ በእንግሊዝኛው፣ በዚህ ውስጥ ይመደባሉ። ትልቁ ነገር ግን አራት መሰረታዊ ነገሮችን በትርጉም ውስጥ ይይዛል። አንደኛው ጉዞ ዓላማ አለው። ዓላማ ሲባል የትኛውም ጉዞ ቱሪዝም አይደለም ማለት ነው። ለምሳሌ ለዝርፊያ፣ ለሌብነትና ለወታደራዊ ዘመቻ የሚካሄድ ጉዞ ከቱሪዝም ውስጥ አይመደብም። ስለዚህ ዓላማውን ስናይ እነኚህን ነጥለን ከዚህ ባለፈ ያሉት የጉዞ ዓላማዎች በሙሉ ቱሪዝም በሚለው ጽንሰ ሀሳብ ውስጥ ታቅፎ የሚታዩ ናቸው። ቱሪዝም ደግሞ ከቦታ ወደ ቦታ መጓዝን ይጠይቃል። እሱም ለአንድ ቀን ባላነሰ ጊዜ። ስለዚህ የጊዜና የቦታ መለኪያ አለው። ስለዚህ ከቦታ አንጻር ተጓዡ ሰው ከሚኖርበት መኖሪያ ቤቱ አካባቢ ወጥቶ ወደ ሌላ ቦታ መሄድ አለበትና ስለዚህ ጉዞን ጭምር ይጠይቃል። ከዚህ ባሻገር ደግሞ የቆይታ ጊዜንም ይጠይቃል። ቢያንስ ለ24 ሰዓት፣ ቢያንስ ለአንድ ቀን ከመኖሪያው ርቆ ለሄደበት ዓላማ መቆየት አለበት በዚህ በዓለም ቱሪዝም ድርጅት definition መሰረት። ሌላው ወጪ ማውጣት አለበት ሰውየው ከሄደ ምንም ይሁን ትንሽም ትነስም ትብዛ ወጪ ማውጣት አለበት። ትራንስፖርት አለ፣ ምግቡ አለ፣ የሚጠጣው አለ፣ የሚበላው አለ። ምናልባት የሚያየው ነገር ካለ ደግሞ ለመግቢያ የሚከፍለው ነገር አለ። ስለዚህ እነኚህ ነገሮች ሁሉ የሚያቅፍ ነው። ቅድም መግቢያ ላይ እንደገለጽኩት ይሄ ትርጉም አሁንም በተለያየ ጊዜ ይዘቱ እየተቀየረ እየተቀየረ መጥቷል እና በምስራቅ አፍሪካ ደግሞ አሁን ያለው የምስራቅ አፍሪካ የቱሪዝም ማህበረሰብ ደግሞ የ East African Community የሚባለው የራሱ definition ይዞ መጥቷል እና ይሄ አንድ departure ነው። Rebel ከዋናው ትርጉም ትንሽ ወጣ ያለ ነው እና እሱ matured አይደለም፣ ግን ግማሽ ቀንም ቢሆን ሰውየው ወጪ እስካወጣ ትልቁ ነገር ገንዘቡ ላይ በመሆኑ ሻይ ከጠጣ፣ ቡናም ከጠጣ፣ ትራንስፖርት ከከፈለ፣ ውሎ ገብም ባይሆን ለሰዓታት እንኳን ቢቆይ ዋናው ነገር ገንዘቡ ላይና የቆይታ ጊዜው ላይ በተወሰነ ሰዓት ማሳለፉም ስለሆነ ይሄም በቱሪዝም definition ውስጥ መካተት አለበት ይባላል። እንግዲህ ኤዥያን ብትሄድ እንደዚሁ አይነት ያፈነገጠ አስተሳሰብ አለ። ግን ለጊዜው ዓለም የተስማማበት ይሄ የዓለም የቱሪዝም ድርጅት ያወጣው የቱሪዝም definition ነው። እንግዲህ ቱሪስት ማለትም ከዚሁ የመነጨው በቃ ይሄ ከመኖሪያ አካባቢ ለተወሰነ ጊዜ ሄዶ ለአንድ ቀን የሚቆይና የሚሄድበት ዓላማው ደግሞ ቅድም ከጠቀስኳቸው ነገሮች ውጪ experience ለማድረግ፣ ልምድ ለመውሰድ የሚያደርጋቸው እንቅስቃሴዎችን ሁሉ የሚያጠቃልል ስለሚሆን ቱሪስት ማለት በዚህ range ውስጥ፣ በዚህ ጉዳይ ውስጥ ዋና ተዋናይ ሆኖ የሚንቀሳቀሰው ግለሰብ ማለት ነው።
ስለዚህ ዓላማ ያለው ተጓዥ የሆነ ቆይታ ጊዜ ያለው፣ ቆይታ ጊዜ ውስን ሊሆን ይችላል። አንዳንዴ ግማሽ ቀን፣ ሙሉ ቀን ሊሆን ይችላል። እንደየሀገሩ ሁኔታ ይለያያል። ግን ወጪ የሚያወጣ መሆን አለበት። ወደ አቶ ደሳለ እመጣለሁኝ። የቱሪዝም ማህበራዊና ኢኮኖሚያዊ ጠቀሜታው እንዴት ይለካል? እንዴት ይታያል?
አመሰግናለሁኝ። መጀመሪያ ቱሪዝም ለምን ያስፈልጋል? ሰው ቱሪዝም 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 የሚለው በዓለም አቀፍ ደረጃ እንደዚህ በከፍተኛ ሁኔታ የሚወራው ለምንድን ነው ብለን ብናስብ ምንድን ነው፣ በጣም ከፍተኛ የሆነ አንድ ከፍተኛ የሆነ infrastructure፣ ከፍተኛ የሆነ ግንባታ፣ ከፍተኛ የሆነ ነገር ሳይደረግ ያለን ባህል፣ ያለን የአንድ ሀገር ያለውን ተፈጥሮ፣ ያለውን ታሪክ፣ ያለውን መስህብ ጠብቆ በዛ ላይ ገቢ የሚያገኝበት ነው። ከዚህ አንጻር ልናየው እንችላለን። ከዛ በተጨማሪ በዓለም ላይ ካሉ ነገሮች ካሉ unemployment ን ብናስብ ከ10 ሰው አንዱ ሰው በቱሪዝም የተሳተፈ ነው። በእኛ ሀገር particular በሆነው case ብንወስድ ለምሳሌ እንደ ቱሪዝም ከመጀመሪያው ቱሪስት ከገባበት ከመጀመሪያው ከ airport ጀምሮ porter እስከ ሆቴል bellboy ጀምሮ አስተናጋጅ፣ የሆቴል staff፣ ሬስቶራንት፣ souvenir shop፣ በቅሎ የሚያከራዩ በተለያየ destination፣ ጀልባ የሚያከራዩ እነዚህ በሙሉ በቱሪዝም በጣም ከፍተኛ ተጠቃሚ ናቸው እና አካባቢን ለመጠበቅ፣ ባህልን ለማቆየት፣ ለዘለቄታው ተንከባክቦ ለማቆየት በጣም ከፍተኛ አስተዋጽኦ አለው። ከዚህ አንጻር socio economic benefit ኡ ከሁሉም የላቀ ነው። ከ economic point of view ብናየው በአብዛኛው እንደ World Tourism Organization ሪፖርት መሰረተ ላይ የ2016-17 ሪፖርት ብናይ በዓለም 10% GDP፣ ከዓለም ኢኮኖሚ 10% GDP contribute ያደረገው ቱሪዝም ነው። በዛ ላይ food፣ fuel፣ energy፣ textile፣ automotive ን ጨምሮ ሌሎች ነገሮች ጨምሮ ተደምረው የቱሪዝምን ያክል ገቢ ለዓለም ኢኮኖሚ አላበረከቱም።
ይሄ እንደ ሀገሩ አይለያይ፣
እንደየሀገሩ ሊለያይ ይችላል። ግን በአጠቃላይ የዓለም አቀፍ average 10% GDP ው 10% unemployment ን ይቀንሳል።
Average ነው ይሄ አካላዊ ግምት።
ከዛ በተጨማሪ 7% ኤክስፖርት፣ በ7% ኤክስፖርት። ከዛ በተጨማሪ ደግሞ service export ን ስናየው፣ service export industry ን ስናየው ደግሞ 30% የ service export industry ን ያጠቃልላል። በቁጥር ደረጃ ካየነው ወደ 7.6 ትሪሊየን ዶላር worth የሚያደርግ ኢንዱስትሪ ነው። 7.6 ትሪሊየን በዓለም ደረጃ እና ከዛ አንጻር ስናየው economic እና socio economic benefit ኡ ከሌሎች ዘርፎች በጣም ላቅ ያለ ነው። ኢትዮጵያ እንደ ሀገር በጣም ሰፊ የሆነ መስህብ አላት። በብዛት እንትን ባንጠቀምበትም፣ እንደ አገር ከፍተኛ ሁኔታ ባንጠቀምበትም ከሌሎች ሀገሮች አንጻር በጣም ከፍተኛ የሆነ diverse የሆነ attraction አለን። ኢትዮጵያ መምጣት ማለት አንድ ሀገር መሄድ ማለት አይደለም። ሶስት አራት ሀገር በአንድ ጉዞ መሄድ ማለት ነው። ምክንያቱም ከተፈጥሮ አንጻር፣ ከባህል አንጻር፣ ከጥንታዊ ታሪክ አንጻር እያንዳንዳቸው እንደ አንድ category እንኳን ቢሆን ሶስት አራት ሀገር ሄዶ እንደማየት አድርገን ልንቆጥረው እንችላለን። ከዛ አንጻር ኢትዮጵያ ተጠቃሚ ሆናለች ወይ? እሱን ወደኋላ የምናየው ነገር ነው የሚሆነው።
አሁን እንየው፣ የት ነን ያለ ነው?
እንግዲህ በቁጥር ደረጃ ያው በእኛ ሀገር የ data አሰባሰብም ይሆናል ወይም በጣም የሚጋጩ ቁጥሮች ሊወጡ ይችላሉ። ግን አሁን በዓለም የ World Tourism Organization ሪፖርት መሰረት እኛ ባለፉት ዓመታት አምስቱ የአፍሪካ ምርጥ የአፍሪካ መዳረሻዎችና ከፍተኛ የቱሪስት ቁጥሮች ለማስገባት ብንሞክርም አሁን ባለንበት ሁኔታ ወደ 800,000 የሚጠጋ ቱሪስት ነው። 1 ሚሊዮንም ገና አልገባንም እስካሁን ባለው figure። At same time ደግሞ በአፍሪካ ወደ 19ኛ ቁጥር ነው ያለነው። የመጀመሪያዎቹ ሀገሮች አሁን ለምሳሌ እንትኖችን ካየን በአፍሪካ የመጀመሪያ ቁጥር የሚያመጡት እነ ሞሮኮ፣ ከዛ ሁለተኛ 10.33 ሚሊዮን፣ South Africa ወደ እዛው አካባቢ 10.04 ሚሊየን ሆኖ በስድስተኛ ቁጥር ያለችው ናሚቢያ 2.4 ሚሊየን ህዝብ ያላት እንኳን 1.64 ሚሊየን ቱሪስት ታመጣለች።
የህዝቧ ግማሽ በላይ።
Almost ግማሽ በላይ ማለት ነው። እኛ እንግዲህ ያለንን የህዝብ ቁጥር ታሳቢ አድርገን፣ በዛ ላይ ያለንን በጣም ሰፊ፣ በጣም diverse የሆነ attraction ታሳቢ አድርገን እንግዲህ ወደ 1 ሚሊዮን እንኳን ለመጠጋት አልቻልንም። ከዛ አንጻር ሌሎችን ነገሮች በዝርዝር እናያቸዋለን።
ዘርዘር ያለ ነው። በጣም አመሰግናለሁ። አቶ ሀብታሙ፣ እዚህ ላይ የሚጨምሩት ነገር ካለ?
ምናልባት ከአቶ ሲሳይ እንደው ወደኋላ ለመመለስ አንድ ነጥብ ብቻ ለመጨመር፣ የቱሪስትና የቱሪዝምን definition እንደው add ለማድረግ ያክል፣ እንግዲህ ቱሪስት ቃሉ tour ከሚለው የመጣ ነው፣ መጎብኘት ነው። ከዛ በኋላ ሰው ስናደርገው ደግሞ ያው ቱሪስት ይሆናል። ቱሪዝም ስናደርገው አንድ ቱሪስት ከቦታ ቦታ ለተለያየ ዓላማ ሊሆን ይችላል። አቶ ሲሳይ እንደገለጸው ገቢ በማያስገኝ ነገር ላይ እስከተሰማራ ድረስ፣ አንድ ሰው ለምሳሌ ከዚህ ባህር ዳር ሄዶ 3-4 ቀን ቢቆይና ገቢ በሚያስገኝ ስራ ላይ ቢሰማራ ልንለው አንችልም። ስለዚህ ገቢ በማያስገኝ እንቅስቃሴ ከ24 ሰዓት ያላነሰ ቆይታ ካለውና ለዚህም በአካባቢው ያለውን አገልግሎት ተጠቃሚ እስከሆነ ድረስ ቱሪስት ተብሎ የብዙ ድምር ውጤት ደግሞ ይሄ process ኡ እንዳለ ቱሪዝም ልንለው እንችላለን። በኢንዱስትሪ level የምናስበው ይሆናል።
ወጪ እንጂ ገቢ አይጠበቅበትም ቱሪስት።
አይጠበቅበትም። ይሄ ነው እንግዲህ ከሱ። ከዛ በመቀጠል ምናልባት ኢትዮጵያ አሁን ካለው የቱሪዝም ተጠቃሚ ነች ወይስ አይደለችም የሚል ጥያቄ ይመስለኛል። በእኔ ግምት እንግዲህ ተጠቃሚ ናት ማለት አልችልም። አልተጠቀመችም ላለ ማለት ደግሞ ምክንያቱም historical background ኣችን ማየት ነው። ምክንያቱም በየጊዜው ለውጥ አለ፣ እድገት አለ። በእድገቱ ላይ የቱሪዝም የራሱ የሆነ አስተዋጽኦ አለው። ከዛ ተጠቃሚ ሆናለች ማለት ይቻላል። ግን ከሚጠበቀው አንጻር ግን ተጠቃሚ አይደለችም። ለዚህ ብዙ ምክንያቶች መዘርዘር ይቻላል። ምናልባት የሚፈቀድ ከሆነ እንደ ችግር የማያቸውን ማውራት እችላለሁ። በእኔ እይታ በመጀመሪያ ደረጃ ካወቃቀር ነው። ቱሪዝም ድሮ ቱሪዝም ኮሚሽን ይባል ነበረ። ከዛም በኋላ ወጣቶችና ስፖርት ቱሪዝም የተባለ ይመስለኛል። ከዛም እንዲሁ ባህል፣ አሁን ባለንበት ሁኔታ ባህልና ቱሪዝም ነው። በሚኒስትር level መቋቋሙ ጥሩ ሆኖ ግን በሚኒስትር level ተቋቁሞ መስጠት የሚገባውን ተግባር ግን ሰጥቷል ወይ ብለን ነው መጠየቅ ያለብን። እንደሱ ከሆነ ምናልባት አቶ ሲሳይ የሚለው ነገር ካለ ላዳምጥ እችላለሁ። ከሱ ተነስቼ አለመሰራቱን ግን መናገር እችላለሁኝ። ምክንያቱም ኢትዮጵያ ብዙ የቱሪስት መናኸሪያ መሆን የምትችል ወይም የቱሪዝም እምቅ ሀብት አላት ተብሎ በመንግስት ደረጃም ይወራል። ከሆነ ለምንድን ነው ተጠቃሚ ያልሆንነው? ስለዚህ በእኔ ግምት አወቃቀር ችግር አለ። ከዛ በመቀጠል ዋናውና ትልቁ ችግር ብዬ የማምነው ስለ ቱሪዝም ያለን ግንዛቤ ነው። በገጠርም ይሁን በከተማ፣ በተማረም ይሁን ባልተማረው የህብረተሰብ ክፍል ስለ ቱሪዝም የሚያለው ግንዛቤ አናሳ መሆን ነው። ለዚህም ደግሞ አንዱ ትልቁ ችግር ተገቢው ተቋም አለመኖር ነው። ተቋሙ ባለመኖሩ አሁንም ለቱሪዝም ደግሞ አገልግሎት መስጠት የሚገባቸው ተቋሞች ሁሉ አለመመስረትና ቢመሰረቱም በባለሙያ አለመደገፋቸው ተያያዥ ነው ውጤቱ። ስለዚህ ግን በመሰረታዊ ሁኔታ ሳየው ግን የ awareness ችግር ልንለው እንችላለን። ከመጀመሪያ የ structure ችግር ነው። ከዛም ደግሞ ተገቢ ተቋም አለመኖሩ ነው ብዬ አምናለሁ።
አንድ ለየት ያለ ሪፖርት እጄ ገብቷል። 2017 ዓ.ም. World Tourist Organization ያቀረበው ሪፖርት ነው። ከጠቅላላ የቱሪስት ፍሰት 5% ብቻ ነው ወደ አፍሪካ የሚመጣው ይላል። አብዛኛው አውሮፓ ነው። እንደ ፈረንሳይ ናቸው ዋናውን share የሚወስዱት። ከዚሁ ውስጥ ሰሜን አፍሪካ 47% ባህር ነው አጠገባቸው ያለው። ይሄ the three S የሚባለው sand፣ sea ና sun እነዚህን የተደገፈ ነው። ሌላ ነገር የለም። ደቡብ አፍሪካ 22% ይወስዳል። ምዕራብ አፍሪካ 7፣ መካከለኛው አፍሪካ 4% ይወስድና ለምስራቅ አፍሪካ 20% ይቀራል። ከዚሁ ከ20% ውስጥ ዩጋንዳ፣ ታንዛኒያ፣ ኬንያ፣ ዚምባብዌ የአንበሳውን ድርሻ ይወስዳሉ።
ይሄ አሁን አቶ ሀብታሙ የሚሉት የ management ቀውስ ያመጣው ጉዳይ አይደለም አቶ ሲሳይ?
ከዛ በፊት በርካታ ነገሮች ነበሩኝ በዚህ በቱሪዝም ኢኮኖሚያዊና ማህበራዊ ፋይዳዎች ከዚህ ጋር ላይ አያይዘውና ሌሎቹን ነገሮች አብሬ አያይዤ መልሳቸው ጥሩ ነው። ቱሪዝም በጣም complex የሆነ ኢንዱስትሪ የሆነውን ያህል አገርና ማህበረሰብን በመጥቀም ረገድ ግን ከሌሎች ዘርፎች በቀላሉ በቀላሉ ሊለማና በቀላሉ ደግሞ ውጤት ሊያሳይ በጣም የሚታይ አይነት የማህበረሰብ ለውጥም ሊያመጣ የሚችል የኢኮኖሚ ዘርፍ ነው። ምክንያቱም በዓለም ላይ በርካታ ምሳሌዎች አሉ። አሁን ቅድም የምንጠቅሳቸው ሀገሮችም ጭምር የዚህ ምሳሌዎች ናቸው። አንዱ ነገር ቱሪዝም ኤክስፖርት ነው ብሎ ማመን ይፈልጋል። ምክንያቱም በኋላ ለምንነጋገርበት ጉዳይ ለምን በሚለው ጉዳይ ላይ ግብአት ይሆናል ብዬ ስለማስብ ነው። ስለዚህ ቱሪዝም የኤክስፖርት ዘርፍ ነው፣ የማህበራዊ ዘርፍ አይደለም። በቃ የ purely ከውጭ ምንዛሬ ጋር በቀጥታ የሚያያዝ የኤክስፖርት ዘርፍ ነው። ይሄንን policy maker ኡ ማወቅ አለበት፣ ህዝቡ ማወቅ አለበት፣ ሚዲያው ማወቅ አለበት። ምክንያቱም ይሄንን መሰረታዊ ጉዳይ ተረድተን ይዘን ስንነሳ ነው ለኤክስፖርት ዘርፍ የሚያስፈልጉ ነገሮች በኋላ ላይ እነማን ናቸው፣ እንዴት ነው ይሄ ዘርፍ የሚደገፈው የሚለውንም በኋላ ማምጣት ስለሚያስችል ነው። ሌላው ከሀገር ውስጥ ቱሪዝም አንጻር የሀገር ውስጥ ኢኮኖሚ ያነቃቃል። ከማንኛውም ዘርፍ በተሻለ ሰዎች ከአንድ ቦታ ወደ አንድ ቦታ ተዛውረው ወጪዎችን እያወጡ ጉብኝት እያደረጉ በሄዱ ቁጥር የደከመ የማህበረሰብ ኢኮኖሚ እንቅስቃሴን ማነቃቃት ይችላል። ስለዚህ በዚህ መልኩ ታይቶ አይታወቅም ቱሪዝም በባለሙያዎች ዘንድ ካልሆነ በስተቀር፣ በሌሎች ለማለት ያህል ካልሆነ በስተቀር በአብዛኛው ቅድም ወንድሜ ሀብታሙ ጠቅሶታል። የ awareness ችግርም አለና ፈረንጅ መጣ ፈረንጅ ሄደ አይነት ነገር አይደለም። በተለይ የሀገር ውስጥ ቱሪዝም በተስፋፋ ቁጥር local ኢኮኖሚውን የአካባቢውን ማህበረሰብ ኢኮኖሚ ያነቃቃል። አንዲት ምሳሌ መውሰድ ይቻላል። እኛ ከኛ መካከል እስቲ ቡና የሚያፈሉ ሴት እህቶቻችን ጋር ሄዶ የማይጠጣ ማን አለ? ይሄ እንደ አንድ የቱሪዝም ምርት ታይቶ ነው፣ እንደ አገልግሎት ዘርፍ ታይቶ የቱሪዝም አካል ሆኖ የሚታሰብ ነው። ዛሬ በጣም በርካታ ቦታዎች ላይ ቡና የሚያፈሉ ሴት እህቶቻችን አሉ። ስለዚህ ቢያንስ እዛ ሄዶ የማይጠጣ ሰው የለም። ተራ ሻይ ቤት እንኳ ሄዶ የማይጠጣ ሰው የለም። ትልቅ ሆቴል አቅም ቢያገኝ። ስለዚህ ለሃይማኖታዊ ጉዞ የሚጓዘውም፣ ለንግድ የሚጓዘውም፣ ለስብሰባ የሚጓዘውም አገር ውስጥ በራሱ የአካባቢውን ኢኮኖሚ ያነቃቃል። ትንሽም ቢሆን ገንዘብ ጣል ጣል አድርጎ ነው የሚሄደውና ይሄ መዘንጋት የለበትም፣ ትልቅ ሚና ስለሆነና አንዱ ኢኮኖሚያዊ ፋይዳው ይሄ ነው። ሌላው በእንግሊዝኛው trickle down effect ይባላል። የቱሪዝም ኢኮኖሚያዊ ውጤት እንዲህ ዝም ብሎ የሚታይ ነገር አይደለም። እየተንጠባጠበ በረጅም ጊዜ በማህበረሰብ ውስጥ ለውጥ የሚያመጣ የኢኮኖሚ ዘርፍ ነው። ለዚህ ደግሞ አይነተኛ ምሳሌዎች አሉ። ለምሳሌ ቱሪዝም fairly የሀገርን income fairly distribute ያደርጋል የሚባል የኢኮኖሚ ዘርፍ ነው። ብዙ ጊዜ ሰው አያየውም። ምክንያቱም መንግስት ታክስ ሰብስቦ መንገድ ይሰራል፣ ትልቅ infrastructure ይዘረጋል። ስለዚህ ከ tax payer ኡ በዚህ ዘርፍ ማህበረሰቡም ጭምር ከመንገድ infrastructure ይጠቀማል። Direct ግን ኪሱ የሚገባ ገንዘብ የለም፣ ከግብር የተሰበሰበ ወይ በደሞዝ መልክ ነው የሚሆነው። ቱሪዝም on the other hand በእያንዳንዱ ሰው ኪስ ሳንቲም ማስቀመጥ ይችላል። Personal income ን ያሳድጋል። ስለዚህ ከመንግስት ጣልቃ ገብነት ውጪ ቱሪስቶች እየዞሩ በእያንዳንዱ አገልግሎት ዙሪያ ተጠቅመው በሚከፍሉ ገንዘብ ምክንያት የማህበረሰቡ ገቢ እያደገ ይሄዳል። ማህበረሰቡም ለመንግስት የሚከፍለውን ግብርም ጭምር በዛው ይከፍላል። እስከ ማህበረሰብ ድረስ የሚደርሱ በቱሪዝም ዘርፍ ሊታገዙ የሚገቡ ስራዎች መኖሩን ለመጠቆም ነው። በኋላ ሌላው ለሀገራዊ ምርት ቅድም ተጠቅሷል። GDP አሁን እኛ በጣም ትንሽ ነው፣ 3% ነው በቅርብ ጊዜ የደረሰው። ሌሎች ሀገሮች ግን በጣም በርካታ ነው። ካላቸው የኢኮኖሚ አቅም አንጻር ሲገመት በርካታ ነው የሚሆነው ለውጡ። እኛ ስላልሰራንበት ቅድም እንደተባለው ለጠቅላላ ሀገራዊ ምርት የሚያበረክተው ትንሽ ይሁን እንጂ ግን አስተዋጽኦ አለው፣ በተለይ ኤክስፖርት ዘርፍ ከመሆኑ ጋር በተያያዘ። ሌላ ማህበራዊ ፋይዳዎች ናቸው። ብዙ ጊዜ የማይታዩ ማህበራዊ ፋይዳዎች አሉ። ቅድም ወንድሜ ጠቅሶታል ደሳለኝ። በዓለም ላይ ካሉ 10 ስራዎች አንዱ በቱሪዝም የሚፈጠር የስራ እድል ነው። በዓለም ላይ ኢትዮጵያ ውስጥም ቢታይ በ service industry ጋር ተያይዞ፣ ከቱሪዝም ጋር ተያይዞ ባለው service industry ውስጥ ከሌሎቹ ዘርፎች የበለጠ የሰው ኃይል የተሰማራበት ዘርፍ ቱሪዝም ነው። አሁን ቅድም ያልኩ እስቲ በኢትዮጵያ ውስጥ ስሌት ይሰራ ቢባል ቡና በማፍላት መንገደኛውን ወይም ከተለያየ አካባቢ የሚመጣውን ሰው እያገለገሉ ያሉትን ሰዎች ማንሳት በቂ ነው። በጣም አይነተኛ ምስክር ነው ብዬ ስለማስብ souvenir የሚሸጡ ሰዎች አሉ። በርካታ በቅሎ የሚያከራዩ፣ መኪና የሚያከራዩ እና በጣም ሰፊ የስራ እድል የሚፈጥር ነው ኢትዮጵያ ውስጥ። እንዳውም እንደ ታዳጊ ሀገር፣ እንደ ኢትዮጵያ አይነት ሀገር ቱሪዝም ከሌላው ዘርፍ የበለጠ የሚታይ ነው። ቱሪዝም በአበባ ዘርፍ ከሚቀጠረው ማህበረሰብ የበለጠ ቁጥር የያዘው ቱሪዝም ነው። የዓለም ባንክ በ2012 ያጠናው አለ፣ Strategic Competitiveness in Tourism በሚል በ2012 ያጠናው፣ እዛ ላይ በግልጽ ቁጭ ብሏል። ከአበባም ከሌላው ኢንዱስትሪ ዘርፍም የቱሪዝም ዘርፍ በኢትዮጵያ ውስጥ በርካታ የስራ እድል የፈጠረ ዘርፍ እንደሆነ አሁንም የሚታይ ነው። Practically እንደምናየው
Coverage ኡም ከትልቁ ሂልተን ሆቴል ገጠር እስካለው ገበሬ ድረስ ይካፈላል፣
እስከ ገጠር ድረስ ካለው ድረስ እየተካፈለ እየወረደ እየወረደ የሚሄድ ነው። ምክንያቱም ሂልተን እዛ ውስጥ የሚሰሩትን የምግብ አይነቶች ሽንኩርቱን ከየትም አያመጣም፣ ከአርሶ አደሩ ነው የሚያመጣው። ቲማቲሙ ከዚሁ ነው የሚመጣው። ስለዚህ የተወሰኑ ነገሮች ካልሆኑ በስተቀር ከውጭ የሚመጡት አብዛኞቹ እዚሁ አካባቢ ባሉ ማህበረሰብ ነው። ስለዚህ trickle down effect ኡ ቅድም ያልኩት ይህንንም ጭምር ይጠይቃል እና አንዱ ማህበራዊ ነገር እሱ ነው። በሀገራችን ከእርሻ ቀጥሎ በእርግጠኝነት ሁለተኛው ቱሪዝም ነው ብለን ነው የምናስበው። የበለጠ ጥናት ማድረግ ይቻላል፣ ግን የ World Bank የሰጠው ማስተያየት ነው። ሌላ low and medium skill ያላቸውን ሰዎች ነው ቱሪዝም የሚፈልገው። ይሄ ደግሞ በሀገራችን ውስጥ በጣም ሰፊውን ድርሻ የሚወስድ የማህበረሰብ ክፍል ነው። ሴቶችንና ወጣቶችን ነው የሚይዘው። ስለዚህ ለእንደ ኢትዮጵያ አይነት ሀገር ይሄ ትልቅ ፋይዳ አለው። ህንድም South Africa ም በጣም proved የሆነ ነው። ኬንያም ማየት ይቻላል። ስለዚህ በተለይ በተለይ ለሴቶችና ለወጣቶች ሰፊ የስራ እድል የሚፈጥር የኢኮኖሚ ዘርፍ ነውና የግድ ማስተርስ መያዝ የለብህም። የግድ PhD መውሰድ የለብህም። የግድ በቱሪዝም BA መያዝ የለብህም። Skill ብቻ በቂ ነው። Low skill እና medium level skill የሚፈልገውም ኢንዱስትሪ እሱን አይነት ባህሪ ያለው ስለሆነ ይሄን በማህበራዊ ዘርፍ ስናየው ይሄን ያህል። ሌላው ፖለቲካዊ ፋይዳ ነው። በጣም ሁሌም የሚዘነጋ ነገር አለው ቱሪዝም። ቱሪዝም ማህበረሰብን ያቀራርባል። ማህበረሰብን ያቀራርባል። ይሄ ደግሞ ለእንደ ሀገራችን አይነት ማህበረሰብ ማህበራዊ ትስስሩን በማጠንከር ፖለቲካዊ አንድነቱን ለማምጣት ጭምር instrument ነው ቱሪዝም። ብዙ በርካታ ብሔር ብሔረሰቦች አሉ። አንዱ ብሔር የሌላውን ብሔር ቢጎበኘው እዛኛው ብሔር ውስጥ ያለውን መልካም ነገር ከማወቅ ባለፈ ይሄኛው ብሔር የዛኛውን ብሔር ሊያከብርለት የሚገባውን እሴት ጭምር ያውቀውና የመከባበሪያ መሰረቱ ጠንካራ ይሆናል ማለት ነው። እኔም የማልፈልገው፣ በማህበረሰብ የማይፈልገውን ነገር የጎበኘኝ ሰው ሁለተኛ ደግሞ አያደርገውም፣ ከተሳሳተም ይቅርታ ይጠይቀኛል። ስለዚህ ፖለቲካዊ ትርጉሙ ከባድ ነው፣ ትልቅ ነው፣ አላየነውም። ስለዚህ በሀገር ውስጥም ይሁን በውጭ፣ ከውጭም ሲመጡ እንደዛ። አሁን ኤርትራውያን ወደፊት የምናስበው ነገር አለ በቱሪዝም ረገድ በርካታ እሴት ያላቸው ማህበረሰቦች ናቸው። ስለዚህ ወደፊት በጋራ ብንሰራ እነሱ ያላቸውን እኛ የለንን፣ እኛ የለንን እነሱ ያላቸውን አቀናጅተን ብንሰራ ይሄ አሁን የተያዘውን አዲስ የመቀራረብና የሰላም እንቅስቃሴ ከሚያጠናክሩት ነገሮች አንዱ ቱሪዝም ነው። አሁን ደግሞ አዎ፣ አሁን ደግሞ የሚታይ ነገር ነው።
ወደ ገንዘብም ይቀይረዋል።
በቅርብ ጊዜ የተደረገው ጉዞ የቱሪዝም አካል ነው። እርቅና ሰላም ሊሆን ይችላል። ምክንያቱም ሰዎች ከዚህ ሄደዋል፣ ተጓጉዘዋል፣ ከ24 ሰዓት ያለፈ ጊዜ ገንዘብ አውጥተዋል፣ ማህበረሰቡን ሴቶች አይተዋል። ስለዚህ እነኚህ ነገሮች በሙሉ የሚያያዙ ናቸው። እንግዲህ ኢትዮጵያ በርካታ የተፈጥሮና የሰው ሰራሽ ሀብት ወይም ቅርሶች ባለቤት ነን እንላለን። እኔ ይሄን ነገር ማለት በጣም እየደከመኝ ነው እንደ ባለሙያ።
ለምን?
ምክንያቱም ላለፉት 40 ዓመታት ከመሪዎቻችን ጀምሮ እስከ low level administrative level ላይ ያሉ ሰዎች ጀምሮ ይህን ጉዳይ ይሉታል። በቅርብ ጊዜ የበርካታ የሰዎችን ንግግሮች ሰብስቤ ማየት ፈልጌ ነበር በቱሪዝም ደረጃ።
ሁሉም የሚሉት አሁን የምለውን ነገር ነው። ኢትዮጵያ ይህን ያህል ሀብት አላት፣ ነገር ግን አልተጠቀመችበትም። So what? እስከ መቼ ነው ይህን እየዘመርን የምንኖረው? አሁን ጥያቄ አንተም the same ጥያቄ ጠይቀኝ፣ ተመሳሳይ ጥያቄ ጠይቀኝ፣ ነገም ሊጠየቅ ይችላል። ይሄ አዎ እሱ ነው።
ምንድን ነው ችግሩ?
አሁን ልመጣ ነው እንግዲህ እሱ ነገር ነው እንቆቅልሽ እየሆነ የመጣው። መሪዎች በንግግራቸው ይሄን ካሉ፣ ሚኒስትሮቻችን በንግግራቸው ይሄን ካሉ፣ አንተ ካልክ እኔ ካልክ ችግሩ የቱ ጋር ነው? እሱን ነው እንግዲህ አሁን እንዲህ አይነት የሚዲያ ስራ ሲሰራ ይሄን challenge ይሄን ጥያቄ የቱሪዝም እና የጉዞ ማህበረሰብ በሙሉ አውቆት እስቲ ችግራችን ምንድን ነው የሚል እንደዚህ አይነት ተመሳሳይ መድረኮች ያስፈልጉናል። በርካታ መድረኮች ለምን ጥናትም ተደረገ፣ ጥናቶቹም shelf ላይ ነው ያሉት። የአደረጃጀት የአወቃቀር ለውጥ ተደረገ፣ የመጣ ነገር የለም። የዘርፉን የሚመሩ ሰዎች ተቀያየሩ፣ ይሄው አሁንም the same preamble በየጽሁፎቻችንና በየንግግሮቻችን እናስገባለን። ለዚህ እንግዲህ በርካታ ምክንያቶች ይኖራሉ። በነገራችን ላይ ላልጠቅስ ማላልፈው ኢትዮጵያ ከአፍሪካ በአላት ቅርሶች በዩኔስኮ ባስመዘገበቻቸው ቅርሶች ከአፍሪካ ቀዳሚ ነች። አሁን ብዙ ሰው የሚያውቀው 9 እንደሆኑ ነው የሚያውቀው። አይደሉም። ወደ 29 ቅርሶች ናቸው ያሉት በዩኔስኮ የተመዘገቡ። አንድ ለምሳሌ የሚዳሰሱ ቅርሶች የምናውቃቸው ናቸው። 5 biosphere zone አለን። በጣም በእጼና እንስሴ ነው የሚባለው በአማርኛ ወይም fauna and flora በጣም rich የሆነ በዩኔስኮ የተመዘገበ አለን። 12 የሚያክሉ በስነ ጽሁፍ ሀብትነት በዓለም ቅርስነት የተመዘገቡ ወመዘክር የሚገኙ ቅርሶች አሉ። በርካታ ተመራማሪዎችን የሚስቡ፣ በርካታ የሀገር ውስጥ ትኩረት ሊስቡ የሚችሉ። ስለዚህ እነኚሁ እያሉን ነው እንግዲህ አፍሪካንም እየመራን በዓለምም ወደ 37ኛ አካባቢ ነበርን ከአንድ አሁን ወደ 32ኛ እንደዚያ አካባቢ መጥተናል መሰለኝ እና ሌሎችም በርካታ ሊመዘገቡ የሚችሉ ይሄ ሁሉ አለን፣ landscape አለን፣ አየሩ አለን። ግን ቱሪዝምን በማሳደግ ረገድ የሄድንባቸው እርምጃዎች ግን still ከ40 ዓመት በፊት በነበርንበት ሁኔታ ላይ ነን። ዓለም ጥሎን ሄዷል።
የማናግረው የኢትዮጵያ ቱሪስት Organization ከዛ የመጡትን ሰው ነው። አቶ ሲሳይ፣ የፖሊሲ ጉዳይ ነው።
እንግዲህ በርካታ ምክንያቶች ይጠቀሳሉ። እኔ የፖሊሲ ችግር ነው ብዬም አላምነው። ምናልባት የፖሊሲ አፈጻጸም ችግር ነው ብዬ ነው የማምነው። ምክንያቱም ፖሊሲውንም በሚገባ ስለማውቀው ፖሊሲ ሙሉ ላይሆን ይችላል፣ ግን ያለውንም ተግባራዊ ማድረግ በራሱ አንድ ነገር ነው። ስለዚህ አንዳንድ በፖሊሲ ደረጃ የተቀመጡ ነገሮች ወደ መሬት ሲወርዱ ምናልባት የሚፈልጉት መዋቅር አለ፣ የሚፈልጉት ግብዓት አለ፣ የሚፈልጉት ደግሞ የአስተሳሰብ ለውጥ አለ፣ የሚፈልጉት አይነት leadership አለ። ምናልባት በዚህ ዙሪያ ላይ መፈተሽ ያስፈልግ ይሆናል። ቅድም ጥያቄውን ያነሳሁት ሁላችንም እንድናየው ብዬ ነው። እነሱም አንስተውታል። ያወቃቀርም ችግር አለ የሚለው ለምሳሌ አሁን በጥቂቱ እንጥቀሰው። ይቺን የምታህል ሀገር 29 ቅርስ ያላት ሀገር በ2015 ዓመተ ምህረት ከ141 ሰው ከ141 ሀገራት 118ኛ ነች በ World Economic Forum WEF እሱ የሚያወጣው አለ በ tourism competitiveness index በቱሪዝም ረገድ ያሉ ወደ 12 የሚሆኑ index ኦች አሉ። በዛ index ዙሪያ አገራት ይለካሉ። አሁን በ2015 ከ141 18፣ በ2017 ከ136 116ኛ ነው።
ከመቶ
ከ136 116ኛ ነን። ይህም ያልተቆጠሩ ሀገሮች ስላሉ ነው እንጂ ይህን ከፍ ያለው በ141 ቢቀጥል ኖሮ ምናልባት ዛሬ 120ኛም ልንሆን እንችል ነበር ወርደን። ስለዚህ የምናወራው በጣም ሀብታም ስለሆነች ሀገር ነገር ግን ቱሪዝሟ ያላደገ ሀገር ነውና ምክንያቶቿ በሚገባ በጥናት መውጣት አለባቸው ብዬ ስለማስብ ነው። እንግዲህ የኢትዮጵያ ቱሪዝም ዘርፍ በራሱ መንገድም ቢሆን እያደገ ነው ያለው። ይሄ ተፈጥሯዊ እድገት ነው። ተፈጥሯዊ እድገት ነው ብዬ ነው የማስበው እንደ ባለሙያ። ግን እድገቱ አለ፣ የሚታዩ ነገሮች አሉ። ምክንያቱም በራሱ ያለው የኢኮኖሚና የማህበረሰብ እድገት በራሱ ለቱሪዝም ግብአት የሚሆኑ ነገሮችን ያመነጫል። መንገዶች አሉ። መንገዶች ተሰርተዋል። መንገዶች ለቱሪዝም የ infrastructure ግብአት ናቸው።
ሆቴሎች የ infrastructure ግብዓት ናቸው። ስለዚህ heavy infrastructure ም soft infrastructure ም በተቻለ መጠን የባንኮች ቁጥርም እየጨመረ ነው፣ ቴሌኮሙኒኬሽንም እየተስፋፋ ነው። በዚህ ረገድ ቱሪዝምን የሚደግፉ supportive infrastructure ኦች እያደጉ ነው ያሉት። ስለዚህ የቱሪዝምም እንደዚሁ ይሄ ባደገ ቁጥር በራሱ ተፈጥሯዊ እድገት እያደገ ያለ እኛ ብዙም ሰርተንበታል ብለን ነው። ስለዚህ ለእኔ ቱሪዝም ቅድሚያ ከተሰጣቸው ኤክስፖርት ዘርፎች ውስጥ አልታየም ባይ ነኝ። ምክንያቱም ቅድሚያ የሚሰጣቸው ኤክስፖርት ዘርፎች የራሳቸው የሆኑ ማበረታቻዎች፣ የራሳቸው የሆኑ መንግስት አተኩሮ የሚሰራባቸው ስራዎች አሉ።
በጠቅላይ ሚኒስትር ደረጃ አንድ ኮሚሽን ተቋቁሞ ነበር። አየር መንገድ አለበት እዚህ ውስጥ፣ ሌሎች ሌሎች ትላልቅ ድርጅቶች አሉበት። ምን አመጣ?
አዎ፣ እሱን ነው እንግዲህ መዋቅራዊ ለውጥ ተደርጓል ብያለሁ ቅድም። እሱ ሆኖ ሆኖ ነው እንግዲህ አሁን ለውጡ አልመጣም ብለን እየተነጋገርን ያለ ነው አይደለም?
እሱም ሆኖ
እሱም ሆኖ ነው አሁንም ለውጡ አልመጣም ብለን የምናስበው። ስለዚህ ሌላ ጥናት ይፈልጋል፣ ሌላ ውይይትና ሌላ dialogue ይፈልጋል ማለት ነው ይሄ ነገር እኛ ከምናውቀው ውጭ እና ይሄ ነው። ሌላው ጥሩ ፖሊሲ ያለን ስለ እውነት ከሆነ ፖሊሲያችንን ግን ወደ መሬት ማውረድ አልቻልንም። ፖሊሲ ወደ መሬት ሲወርድና አፈጻጸሙ ሲለካ የጎደለውን እየሞላ የተወሰነ ጊዜ ከተገለገልበት በኋላ ሌላ አዲስ ፖሊሲ ማውጣት ይቻላል፣ የማህበረሰብን ፍላጎት መሰረት አድርጎ። ይህን አለማድረጋችን ምናልባት እንደ አንድ ክፍተት ነው ብዬ የማስበው ነገር አለ።
ፖሊሲ ዋጋ ልምጣ። ይሄ የተለመደ ቃል ሆኗል። በማንኛውም የኢኮኖሚ ሴክተር ፖሊሲው ልክ ነው፣ አፈጻጸሙ ችግር አለበት የሚባል ነገር አለ። ፖሊሲው ጥሩ ሆኖ አፈጻጸሙ ችግር የሚሆነው ብዙውን ጊዜ ከሌላ ሀገር የተገለበጠ ሲሆን ነው።
ይሄ ፖሊሲ እኔም ተሳትፌበት አውቃለሁ። ፖሊሲው በጣም በሀገራዊ context የተሰራ ነው። ብዙ stakeholder ኦችም ተሳትፈውበታል። በነገራችን ላይ ገልብጠን የምናመጣው ፖሊሲ የማይኖርበት ዋነኛው ምክንያት የኛ የቱሪዝም ምርቶቻችን በባህሪያቸው የተለዩ ናቸው። ምርቶቻችን ብቻም አይደሉም በባህሪ የሚለዩት፣ ownership pattern ኡ ይለያል እኛ ሀገር። ስለዚህ ፖሊሲ ስታወጣ እነኚህ critical የሆኑ ባለድርሻ አካላት ግንዛቤ ውስጥ ካላስገባ ፖሊሲው አደጋ ላይ ይወድቃል።
ስለዚህ አቅማችንን የሚመጥን ፖሊሲ
አቅም ይመጥናል፣ ግን ወደ መሬት እንዲወርድ የታሰበበት መንገድ ግን ከግንዛቤ ማነስ ሊሆን ይችላል፣ ከትኩረት ማነስ ሊሆን ይችላል፣ ከፖለቲካ ቁርጠኝነት ሊሆን ይችላል፣ ማነስ ሊሆን ይችላል። ጥናት ያስፈልገዋል። በዚህ ምክንያት ግን እነኚህን ወደ መሬት ማውረድ አስቸጋሪ ሆኖ ተገኘ። ለምሳሌ አንድ ጥያቄ፣ ፓርኮቻችን አሉ። ይሄ ፖሊሲ ስለ ፓርኮች፣ ስለ መዳረሻ ልማት በሚገባ ያወራል። ፓርኮች ዙሪያ በርካታ ባለድርሻ አካላት አሉ የሚሰሩ፣ የክልልም የፌዴራልም። ፓርኮቻችን ግን የምናያቸው ናቸው። አሁን አደጋ ላይ ናቸው አብዛኞቹ። ቅድም የተባለው የቱሪዝም council የቀድሞው ጠቅላይ ሚኒስትር ፊት ለፊት ለክልሎች የታሪክ ተወቃሽና ተጠያቂ ናችሁ፣ ፓርኮች እየጠፉ ነው ብለዋል። ይሄን ካሉ እንግዲህ 3 ዓመት ወይም 2 ዓመቱ ነው።
እዚህ አንዴ አቶ ደሳለ፣ ወደ አቶ ደሳለ ልምጣ። እስቲ እናንተ react አድርጉ በዚህ ጉዳይ ላይ። እንዴ እናንተ ስራው ላይ ነው ያላችሁት። በየጊዜው ከውጭ ዜጎች ጋር ትገናኛላችሁ። ከሰራ ስር ካለው ከተጠቃሚው ጋር ትገናኛላችሁ። መልክዓ ምድሩን ታያላችሁ። ምን እየተደረገ ነው ያለው?
በጣም ጥሩ ጥያቄ ነው። By the way ይህንን ነገር ችግር ለመፍታት ኢትዮጵያ Tour Operator Association ከባለድርሻ አካላት ጋር በተለያየ መልኩ ወደ 200 የሚጠጉ አባላቶች አሉ። በተለያየ መልኩ እነዚህን ችግሮች ለመፍታት ያለብንንም concern ለመካፈል በተለያየ ጊዜ እንሞክራለን። ግን እንደተባለው ወደ መሬት የሚወርድ ብዙ ነገር የለም። በአብዛኛው እንዲያው እንደተጠቀሰው ብዙ ከአፍሪካ አንደኛ፣ በዩኔስኮ World Heritage Site ብዛት በተመዘገቡ ብዛት አንደኛ ነን። በጣም ብዙ national ፓርኮች አሉን። በጣም ብዙ ባህላዊ መስህቦች አሉን። በጣም ብዙ የሚዳሰሱ የማይዳሰሱ ቅርሶች አሉን። በዚህ ሁሉ ከሁሉም በጣም እንልቃለን። ግን እንደ ቅድም እንዳየነው በቁጥር የእኛን አንድ አስረኛ የማይሆኑት በአገር እንኳን በህዝብ ቁጥር የማይሆኑት እንኳን ከኛ በበለጠ ከፍተኛ ቁጥር የሆነ ቱሪዝም ያስገባሉ። እነሱ የተሻለ የቱሪዝም ፖሊሲና ወደ መሬት ለተፈጥሮ የሰጡት ትርጉም፣ ለተፈጥሮ አጠባበቅ የሰጡት ትርጉም ከፍ ያለ ስለሆነ ነው። እኛ ብዙ የተፈጥሮ ሀብት አለን ብለን እናስባለን። አሁን አቢጃታ ሻላ National Park ብንሄድ አቢጃታ ሻላ National Park almost ተዘግቷል። ነጭ ሳር National Park ብንሄድ ነጭ ሳር National Park almost አለ በምንልበት ሁኔታ አይደለም።
ለምን?
ለምንድን? ጥሩ ጥያቄ ነው። አንደኛ ኃላፊነት የተለያዩ ቱሪዝም የተለያዩ ባለድርሻ አካላትን ያጠቃልላል እና እነዚህ national park ኦችም እንደዛው። እና ምንድነው አንዳንዶቹ በክልሎች የኔ ነው የኔ ነው በሚል ግጭት፣ ሁለተኛ ኢትዮጵያ ዱርና እንስሳት ወይም የሚመለከተው national park ኦችን በትክክል መንከባከብ መያዝ ያለበት አካል በብቃት ስራውን እየሰራ ስላልሆነ ፓርኮቹ አዋሽ National Park 200 ምናምን ኪሎ ሜትር ከአዲስ አበባ ላይ በጣም ምን የመሰለ ውብ national park ከአይናችን ፊት እየጠፋ ነው። Almost አልቋል። በተለያዩ ክልሎችና ጎሳዎች ግጭት ምክንያት፣ at the same time ኢውካ ኢትዮጵያ ዱር እንስሳት ጥበቃ ተገቢውን ስራ ባለመስራቱ እንደዛ ነው።
ጥበቃ ያገኙ ፓርኮቻችን?
ትክክለኛ ጥበቃ ሳያገኙ almost እንስሳዎቹ የሉ፣ እየጠፉ ነው። ፓርኮቹ ባሉ የከብት መዋያ ነው። እንደውም አንዳንድ ጊዜ ምንድነው ቱሪስቶች የሚሉት፣ ሄደው ከብት ሲያዩ እንስሳት በማየት ፋንታ ይሄ ምንድን wild cow ነው ወይ ምናምን እያሉ ያሾፋሉ። ብዙ ጊዜ ምንድነው እስከዛ ድረስ ስንት እግር እስኪቀጥን ዞረህ እንኳን አንድ እንስሳ ሳታይ የምትመለስበት ነው። እንደዛ ሆነን እንዴት ነው ከጎረቤት ሀገሮቻችን ጋር የምንወዳደረው? ለቱሪዝም የሰጠነው ትርጉም በጣም አነስተኛ ነው። ቅድም በተጠቀሰው መሰረት ቱሪዝም እንደ service export industry ምናልባት አሁን ባለንበት ሁኔታ ካለን የውጭ ምንዛሬ እጥረት፣ እንደ አገር ካለው የውጭ ምንዛሬ እጥረት በከፍተኛ ሁኔታ በከፍተኛ ፍጥነት ሊያስወጣን የሚችለው ቱሪዝም ነው። ከፍተኛ ባልሆነ ከፍተኛ ወጪ ሳይደረግበት፣ ከፍተኛ ጊዜ ሳይወስድ፣ ትንሽ አንዳንድ ነገሮችን በማስተካከል እና አንዳንድ ወደ ተግባር የሚለወጡ ፖሊሲዎችን በማውጣት መቀየር የሚቻለው በመቀየር ወደ ተግባር በመግባት በከፍተኛ ፍጥነት ሊያስወጣን የሚችለው የ service export industry፣ ጭስ አልባ ኢንዱስትሪ ብለን የምንለው ቱሪዝም ነው። ግን ይህንን ለማድረግ በቅንጅት መስራት አለብን። ሁልጊዜ መንግስት ፖሊሲ ሲያወጣ ባለድርሻ አካላትን private sector ማማከር አለበት። ኃላፊነት ተሰጥቷቸው ኃላፊነታቸውን በማይወጡ የሴክተር መስሪያ ቤቶች ላይ እርምጃ መውሰድ አለበት። National park ኦች fail ሲያደርጉ፣ እየተዘጉ ባሉበት ጊዜ ተጠያቂነትን መውሰድ ያለበት አካል ተጠያቂነት መውሰድ አለበት። At the same time በሌሎችም ዘርፎች ላይ ያልተሰሩ ስራዎች ሲኖሩ ተጠያቂነትን መውሰድ የሚችል አካል ሲኖር እኛም ሄደን ተጠያቂውን ስንጠይቅ ኃላፊነት መውሰድ ያለበት ኃላፊነቱን ሲወስድ ለውጥ ሊመጣ ይችላል። ካልሆነ ግን ሰራም አልሰራም፣ national park ተዘጋ አልተዘጋ ግድ በሌለው መስሪያ ቤቶች መካከል ምንም ስራ ሊሰራ አይችልም። ከዚህ አንጻር አንድ ሌላ መጨመር የምፈልገው ነገር ምንድን ነው? ይሄ በመዳረሻዎቻችን አካባቢ አሁን ለምሳሌ national park ኦች still እንዳሉ ሆነው ጋምቤላ national በጣም የሚገርም national park ነው። ሰሜን ተራራ National Park በጣም የሚገርም national park ነው። ሁሉም national park ኦቻችን በጣም ውብ ናቸው። በጣም ብዙ እንትን አላቸው። Still አለመጠበቃቸው እንዳለ ሆኖ እነዛ አካባቢዎች ጋር መጓዝ አይቻልም። ብዙዎቹ አሁን ለምሳሌ ሰሜን National Park የ camping ground የለውም። እንግዶች ሄደው እንትን የሚሉበት walking trail ኦቹ በትክክል የተሰሩ አይደሉም። ጋምቤላ National Park ጭራሹን accessible አይደለም። ቱሪስት በትክክል ገብቶ እንስሳቶች ማየት የሚችልበት ሁኔታ አይደለም። ሌሎቹ almost ተዘጉ የምንላቸው national park ኦች ናቸው። እና እነዚህ ነገሮችን destination ኦችን properly develop ሳናደርግ ነው እንዲህ አይነት ተፈጥሮ አለን፣ እንደዚህ አይነት ባህል አለን፣ እንደዚህ አይነት ነገሮች አሉን ብለን የምናስበው። አሁን ለምሳሌ ኦሞ እንደ ባህላዊ መዳረሻችን ሰዎች ለተለያየ ትምህርታዊ ጉዞ መጥተው ሌሎች ዓለም ላይ እንደሚያደርጉት፣ እንደ ኬንያ ሄደው ማሳይን እንደሚያዩት ወይም South Africa ሄደው ወይም ታንዛኒያ ሄደው ለተመሳሳይ የባህላዊ ልምድ ልውውጥ ወይም educational trip ሄደው እንደሚያዩት እኛ ሀገር መጥተው ሲያዩት በጣም ከፍተኛ በሆነ አስቸጋሪ ሁኔታ ነው ከዛ አካባቢ ገብተው የሚወጡት። ምክንያቱም organized በሆነ መልኩ የአካባቢውን ሕዝብ ተጠቃሚ አድርጎ ቱሪስቱ ተመልሶ እንዲመጣ የሚያደርግ ሳይሆን ቱሪስቱ በምን ፍጥነት ከዚህ አካባቢ ለቅቄ ልውጣ በሚልበት ሁኔታ ነው ያሉት። ምናልባት አንዳንድ የተጀመሩ ለውጦች ሊኖሩ ይችላሉ። ግን በሰፊው እንደ መዳረሻ develop ከተደረገ በደንብ develop መሆን አለበት። ሌላኛው ተጨማሪ ነገር አሁን ሰሜን ተራራ አካባቢ ብንወስድና በጣም ዝነኛ የሆነው የመዳረሻችን አንዱ ስለሆነ ወይም ባሌ ተራራን ብንወስድ በነዛ አካባቢ በበቂ ሁኔታ ለእንግዶች ማረፊያ የሚሆን ቦታ የለም። ለአንድ ወይም ለሁለት ሰዓት ባለሀብቶች ብቻ የተሰጠ ቦታ ነው። ያ ማለት 40፣ 30፣ 20 ወይም 30 ክፍሎች ቢኖሯቸው እነዛ እንትኖች እነዛ ፓርኮች ማስተናገድ የሚችሉትና ማደር የሚችለው የሰው ብዛት ቢበዛ 100 አይበልጥም። እኛ ከ peak season ተብሎ በሚታሰበው ከ September እስከ March April ብለን ብናስበው እንኳን By the way ኢትዮጵያ ላይ low season የሚባል ነገር መኖር አልነበረበትም። ምናልባት ወደ ኋላው ከ marketing point of view ስናወራ ልንመጣበት እንችላለን። የምናሳርፍበት ቦታ የለም። ከ September በኋላ ሁሉም ሙሉ ናቸው። ስለዚህ ምንድነው እንግዶቹን በዚህ ሰዓት እንግዳ ከዛ ጊዜ ጀምሮ ልንቀበል አንችልም ልንል ነው ማለት ነው። ግን at least ከፍተኛ ጥንቃቄ የሚጠይቁ ቦታዎች ናቸው ከአካባቢን ከመጠበቅና ዘላቂነት ያለው ቱሪዝምን ከማስፋፋት አንጻር። ግን ያ ሁሉ ነገር into consideration ተወስዶ investor ኦች በተለይ Ethiopian tour operator ኦች ከፍተኛ አቅም ስላላቸው አካባቢው ገብተው ኃላፊነት በሚሰማው መልኩ፣ ባለቤትነት በሚሰማው መልኩ እንትን እንዲሉ መደረግ አለበት። Invest እንዲያደርጉና more የማቆያ ቦታዎች፣ ደረጃቸውን የጠበቁ ሎጆች፣ eco lodge ኦች እንዲዘጋጁ መደረግ አለበት። ከዛ አንጻር ከፍተኛ ስራ መሰራት አለበት። ምናልባት ወደ ኋላው የምንመለስበት ይሆናል።
አቶ ሀብታሙ እንዲነግሩኝ የምፈልገው ነገር አለ። አሁን ስመለከት ብዙ ኢንቨስትመንት አይፈልግም፣ የእውቅና ይፈልጋል። ሰዎች እንዲሳተፉ የማድረግ ፍላጎት ይጠይቃል፣ ጥረት ይጠይቃል። እነዚህ ነገሮች ባለመደረጋቸው ቱሪዝም ኢትዮጵያ ውስጥ ባለቤት የሌለው ይመስላል። እስቲ
ማለት ይቻላል። እንግዲህ በግልጽ ለመነጋገር የፖሊሲ ችግር የለም ማለት ያልተቻለበት ምክንያት ባለው ፖሊሲ እንኳን ባለመጠቀማችን የመነሳት ጉዳይ ይመስለኛል እንጂ በራሱ ምሉ ነው ማለት አይቻልም። ለምሳሌ እንኳን ብናይ እንግዲህ ቱሪዝም እኔ እስከማውቀው ድረስ border የለውም። እኛ ሀገር ግን border ያለው ይመስለኛል። ምክንያቱም በአሁኑ ሰዓት እንደውም ክቡር ጠቅላይ ሚኒስትር East Africa ላይ አንድ የመሆን መንፈስ ሲያወሩ አንዱ ደስ ያለኝ ነገር ከራሴ point of view አየሁትና ቱሪዝም border ያጣል ብዬ ነው። ከኛ ሀገር አልፎ ሌሎች የጎረቤት ሀገሮች ጋር ራሱ እንደፈለግን የመውጣትና የመግባት ጉዳይ ኖሮ ለቱሪስቱም አመች ይሆናል። ያለ ቪዛ border ላይ ኢሚግሬሽን ያሉ ችግሮች ራሱ ተወግደው ከሚል መንፈስ። ግን ወደ ሀገራችን ስንመጣ ግን ሁሉም ክልሎች integrated ወይም ደግሞ ከባህልና ቱሪዝም ጋር አንድ የሆነ አሰራር አላቸው ማለት አይቻልም። ለምሳሌ አፋር ብንሄድ ለምሳሌ አንድ ቱሪስት ወደዛ ሀገር ሄዶ ለመጎብኘት እኛ መጀመሪያ የምናደርገው ምንድነው? ከዚህ ፋክስ ልከን ፓስፖርቱን ምኑን ፈቃድ ከክልሉ ማግኘት አለብን። ይሄ አንድ እንቅፋት ነው ራሱ። ምክንያቱም ወደ ኢትዮጵያ መግባቱ በቂ እኮ ነው።
ክልል ለመሄድ ሌላ ፈቃድ ይፈልጋል።
ሌላ ፈቃድ ይፈልጋል። እሱን ደግሞ ለማድረግ አብዛኛው tour operator ወይም ደግሞ አስጎብኚ ድርጅት ያለው አዲስ አበባ ነው። የመግቢያ ቦታውም አዲስ አበባ ስለሆነ፣ ስለዚህ እዚህ ያለው አካል ደግሞ በየቦታው branch office ሊኖረው አይችልም ካለው የቱሪዝም እድገት አንጻር። ስለዚህ አንድ እኔ ይሄ ፖሊሲው አልመለሰውም ብዬ ስለማስብ ክልሎች በየራሳቸው የመሆን ለማስተዋወቅ ያላቸውን destination manage ለማድረግ በራሳቸው የመንቀሳቀሳቸውና ከፌዴራሉ የባህልና ቱሪዝም ጋራ ሙሉ ለሙሉ ባይባልም በተወሰነ መልኩ አለመቀናጀታቸው ትልቅ እንቅፋት ነው ብዬ አምናለሁ። ይሄ የፖሊሲ ችግር ነው ብዬ ነው የማምነው። በሌላ መልኩ አጠቃላይ የቱሪዝም product ን ወይም ደግሞ የቱሪዝም ሀብትን አለን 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 እንላለን። አዎ አለን። ይሄ እኮ አሁን እኛም ባንለው እኔ ብዙ እሱ ላይ focus ማድረግ ያልፈለግኩት ችግሮቹ ላይ መነጋገርና ወደ መፍትሄው መሄዱ ይሻላል በሚል እሳቤ ነው። ምክንያቱም ብዙ ቅርስ አለን የሚዳሰስ የማይዳሰስ። እንደውም አሁን ብዙ ጊዜ በመንግስት አካላት ላይ የማየው ምንድነው ገና ያልተመዘገቡን በዩኔስኮ ለማስመዝገብ ሲሯሯጡ ነው የማየው። ጥሩ ነው፣ ግን ያስመዘገብናቸው እየፈረሱ ነው። ለምሳሌ ላሊበላ ማየት እንችላለን። አሁን በምን ሁኔታ ነው ኢትዮጵያ ውስጥ እኛ እንደው የምንለው እኮ prime destination እያልን አይደል እንደ የምናወራው? አሁን ችግር ደርሶበት እኔ አንድም በዚህ ጊዜ እንዲህ ይሆናል የሚባል ነገር ኮንክሪት የሆነ መልስ አላገኝም። ትልቅ ቅርስ አይደለም ወይ የምናጣው? በዚሁ መሰረት ሌሎቹም የ national ፓርኮቹ ጉዳይ ቅድም ስለተጠቀሰ ነው፣ ባለቤት የላቸውም። አዋሽን እንውሰድ። የትኛው ክልል ነው የሚያስተዳድረው? በሀገር ደረጃ ነው የሚተዳደረው? ሁሉም national ፓርኮች ለምንድነው ኬንያ፣ ታንዛኒያ የሚበልጡን በቱሪስት ብዛት? በአብዛኛው በ national ፓርኮቻቸው በደንብ በመጠበቃቸውና በውስጣቸው መያዝ የሚገባቸውን ሀብት በመያዛቸው ነው። እኛም አሉን፣ ግን አልተጠቀምንባቸው።
ስለዚህ destination development ወይም ደግሞ rehabilitation፣ በአጠቃላይ የቅርሶቻችን አያያዝና የሀብቶቻችን አያያዝና ማልማት ጉዳይ ላይ ከፖሊሲ ይሁን ከቸልተኝነት ይሁን ከምን እንደመነጨ ባላቅም፣ ይሄ ነው ማለት ስለማልችል ግን እየተሰራበት እንዳልሆነ ነው። ያሉን እየፈረሱ ነው። ሌላ ተጨማሪ ሀብቶች ደግሞ እንፍጠር ለማለት ደግሞ እውቀቱም ይጠይቃል። ቅድም መግቢያ ላይ generalize ለማድረግ ሞክሬ ነው እንጂ የ awareness ችግር፣ የትምህርት ተቋማቶች ችግር፣ የ structure ችግር ያልኩት በእነዚህ ስር እነዚህ ሁሉ የሚመለሱ ስለሆነ ነው። እነዚህ ቢሟሉ ኖሮ ሰው በየአካባቢው ቱሪዝም ጥቅም እንዳለው ሁሉ ጉዳት አለው። ግን ጉዳቱን ለመከላከል መጀመሪያ awareness ሊኖረው ይገባል፣ ግንዛቤ ሊኖረው ይገባል። ይሄን የሚሰጠው ደግሞ የተማረ የሰው ኃይል ሲኖር ነው። ለመማር ደግሞ institution ያስፈልጋል። እኔ አስታውሳለሁ በ1960ዎቹ መጀመሪያ አካባቢ የተቋቋመ አንድ CTTI የሚባል ተቋም አለ፣ ሁላችን የተማርንበት። ከዛ በኋላ አሁን እንደውም መንግስት በተለያዩ ዩኒቨርሲቲዎች በቱሪዝም management በዲግሪ ደረጃ ሁሉ ተጀምሯል። ግን በቂ ናቸው? የሚገባውን ያህል ትምህርት እየተሰጠ ነው በዛ ሁሉ? እኔ ጠራጠራለሁ። ምክንያቱም በአብዛኛው የተመረቁ ተማሪዎቹም በየመስሪያ ቤታችን ሲመጡ ስለምናይ ነው ብቃታቸውን። ስለዚህ አጠቃላይ የትምህርት ችግር አለ። ህብረተሰቡም ደግሞ የግድ በተቋም ብቻ መግባት ሳይሆን በሚዲያም በተለያየ መገናኛ ብዙኃን awareness ሊፈጠርለት ይገባ ነበር። በዚህ ምክንያት ሀብቶቻችን በደንብ አልያዝንም ብዬ አስባለሁ። በሁለተኛው ደረጃ ደግሞ marketing ም ችግር አለብን። ምክንያቱም አሉን የምንላቸውን ሀብቶች እንዴት ነው የምናስተዋውቃቸው? ቱሪዝም እኮ ከጎብኚዎች አንጻር ስናየው inbound እና outbound የምንለው ነገር አለ አይደለም እንዴ? ወይም ደግሞ domestic እና international tourist የምንለው አለ። አሁን እኛ ሀገር ላይ በሀገር ውስጥ የጎብኚዎች ላይ የተሰራ ስራ የለም። ስለዚህ አንድ ሀገር ደግሞ ከ100 ሚሊዮን በላይ ህዝብ ያላት ሀገር ኢኮኖሚዋን base ማድረግ ያለባት በሀገሯ ውስጥ ነው እንጂ በውጭው አይመስለኝም። ስለዚህ የትኛው አካባቢ ወደ የትኛው ነው የሚጓዘው? ይሄ ሁሉ የእውቀት ችግር ሊሆን ይችላል፣ ወይም ባህልና ቱሪዝም ስራውን አልሰራም በአጠቃላይ። ስለዚህ የ marketing ም ትልቁ ችግር ይሄ ነው። ከዛ ባለፈ ግን hard currency ን ከማግኘት አንጻር ወይም ደግሞ ከሌሎች ጎረቤት ሀገሮች የሚሆን ከአፍሪካ እንደው market share ኡን ለማግኘት ታስቦ እንኳን የምናስተዋውቅበት መንገድ በጣም ደካማ ነው ብዬ ነው የማምነው። ኤግዚቢሽን እንኳን ስንሄድ ከ stand ኣችን ወይም ደግሞ እኛ ይዘነው ከምንቀርበው material አንጻር ሲታይ በየአመቱ comment ይደረጋል። እኔ ለውጥ ሊኖር ይችላል፣ ግን በሚፈለገው ሀገሪቱ ባላት አቅም level የሚገመት አይደለም። እኔ እኮ አስታውሳለሁ የዛሬ ስንት አመት ነው የቱሪዝም ቦርድ ይቋቋምልን፣ የበላይ ጠባቂ ይኑረው ብዙ ተጩሆ ነው እኮ የቱሪዝም ቦርድ የተቋቋመው። አሁን የቱሪዝም ቦርድ ከተቋቋመ በኋላ ምን ተሰርቷል? እኔ አላቅም። የተሰራ ነገር ካለ አቶ ሲሳይ ልትነግረን ትችላለህ። በግልጽ እንነጋገር ማለት ኢንዱስትሪው እንዲያድግ ከሆነ እንዲሁ የተሸፋፈን እንሄድ ይቻላል። እኔ የቱሪዝም ቦርድ የሰራውን ስራ አላቅም። ከዛም በኋላ የቱሪዝም organization አሁን አንተ የምትሰራበት መስሪያ ቤት ራሱ ተቋቁሟል ከባህልና ቱሪዝም ወጥቶ። Mainly ስራው ምንድን ነው? ምናልባት በ marketing ላይ focus ያደረገ ይመስለኛል፣ ወይም destination management ን ያካትታል። ግን ምንድን ነው እያደረገ ያለው? Really destination ኑን manage አድርጓል ወይ? የሚፈርሰውን እንዲጠገን አድርጓል ወይ? ያልተዋወቀውን እንዲተዋወቅ ጥናት አድርጎ ወደ መጽሐፍ ቀይሮ ይሄንን ወደሚሸጡ አካላት፣ ወደ tour operator ኦች ወይም ወደ ሆቴሎች ወይ ወደ ተለያየ information ኑን ወደሚሰጡ አካላት ራሱ ሰጥቷል ወይ? ሁላችንስ አንድ አይነት information ስለ አንድ አካባቢ ያለን? ሁላችንም በየራሳችን መንገድ ነው information provide የምናደርገው። ስለዚህ ይሄ ሁሉ እንደ ትልቅ ችግር ነው እኔ የማየው።
Marketing የፖሊሲው አካል ነው። ምን እየሰራችሁ ነው? አሁን marketing ላይ እናንተ ምን ቢሰራ ትፈልጋላችሁ? እስቲ አቶ ሀብታሙ ምን ቢደረግ ጥሩ ነው? እናንተ ምን እየሰራችሁ ነው?
እኛ ቢደረግ የምንለው marketing በመጀመሪያ ደረጃ marketing ለመስራት product ን ማወቅ ያስፈልጋል። Product ኦቻቸውን በትክክል ማወቅ አለባቸው።
አቁም
አያውቁም ብሎ መደምደም ይከብዳል። በሚገባው መልኩ ግን እንግዲህ product ስንል እኮ አንድ መዳረሻ ቦታ በምን ሁኔታ ላይ እንዳለ ለመድረስስ እንግዲህ ጂኦግራፊውም history ውም access ኡም እዛ አካባቢ ያሉ facility ዎችም ሆቴሎች ሁሉ እዛ አካባቢ የሚያስጎበኙ እነዚህ ሁሉ ይካተታሉ። አጠቃላይ information ነው። ይሄንን በተገቢው መልኩ ያውቃሉ ወይ? ካለ ደግሞ የተዘጋጀ መጽሐፍ አለ ወይ?
ሊመልስልኝ ይችላል። ሙሉ ለሙሉ መኮነን ይከብዳል፣ ምክንያቱም የሚሰሩ ስራዎች አሉ። ግን እንደ አንድ ሀገር፣ እንደ አንድ ትልቅ ሀገር፣ ቱሪዝምን በሚኒስተር level ያቋቋመች ሀገር በሚገባው level ማዘጋጀት ያለብንን አዘጋጅተን ከሌሎች ሀገሮች ጋር ተወዳዳሪ ነን ወይ? ቅድም መግቢያ ላይ የዓለም የቱሪዝም share ኡን እንዴት ነው አፍሪካ ሲባል አሁን በ2017 ወደ 5% ደርሷል ብለናል። ከዚህ ውስጥ ግን 47ቱን North Africa ወሰደዋል። ወደ 20 የሚሆነውን Southern Africa ወሰደው። 20%ቱን ወደ Eastern Africa ወሰድነው። ከ Eastern ውስጥ ነን እኛ ያለነው። ከዚህ ውስጥ ምን ያህል share ወስደናል? ካልወሰድን ደግሞ የምን ችግር ነው? በአሁኑ ሰዓት እኮ ቱሪስት ብዙ ከመጓዙ የተነሳ አዳዲስ destination ኦችን ማየት ይፈልጋል። ስለዚህ የኛ ሀገር እንደ አዲስ destination ልትቆጠር ትችላለች። ግን destination ኑ በመኖሩ ብቻ አይመጣም። መኖር ያለባቸው facility ዎች መኖር አለባቸው። ከመግቢያ ከቪዛ ጀምሮ ይሄ ሁሉ አጠቃላይ ችግሩ ወይም ደግሞ ያለውን ነገር ደግሞ ከማስተዋወቅ አንጻር ትልቁ ሚና የሚጫወተው የቱሪዝም አካል ይመስለኛል።
ትክክል።
ስለዚህ አድርገው ከሆነ ጥሩ ነው።
ይንገሩን።
በእኔ ግምት ግን አብዛኛውን የኢትዮጵያ ቱሪዝም ትልቅ አሁን ወዳለንበት እርምጃ እንዲመጣ ያደረገው በድፍረት መናገር እችላለሁ ከነስህተቱም ቢሆን tour operator ኡ ነው ብዬ ነው የማምነው እና Ethiopian Airlines ነው። ስለዚህ ቱሪዝም ደግሞ multi discipline የሆነ ኢንዱስትሪ ነው። አብዛኛውን ጊዜ የቱሪዝምን ጥቅም ሰው የማያውቀው እንዳንድ ፋብሪካ ወይ እንዳንድ እንትን በማየቱ ነው። ቱሪዝም ማለት እኮ service rendering industry ነው። ስለዚህ ትራንስፖርት፣ airline የማን ነው? ሆቴል የማን ነው? የግብርና ምርቶችን ተጠቃሚው ማን ነው? Banking፣ አጠቃላይ service ኡ የማን ነው? ይሄ የቱሪዝም ውጤት ነው። ስለዚህ benefit ኡም በቀጥታና በተዘዋዋሪ ነው ተብሎ የሚታሰበው። ስለዚህ በቀጥታ ተጠቃሚዎች ላይ ነው አሁን እያወራን ያለ ነው። ይሄ ደግሞ ሊሆን አይችልም። ይሄንን ደግሞ እንዳልሆነ ማስረዳት ያለበት፣ awareness ኡን create ማድረግ ያለበት ማን ነው? የሚመለከተው ነው። ይሄ እንደውም አስታውሳለሁ ባህልና ቱሪዝም በኢትዮጵያ ቴሌቪዥን የተወሰነ የራሱ መድረክ ነበረው መሰለኝ፣ ፕሮግራም ነበረው። አላቅም አሁን እየሰራ ይሁን አይሁን አላቅም፣ ግን በሚገባው ልክ አይደለም። የምናቀርባቸው ፊልሞች፣ የምናቀርባቸው picture ኦች እንኳን አንዳንድ ጊዜ ከድሮ ከአቶ ሀብተ ስላሴ ሁሉ የተወሰዱ ፎቶዎች ሁሉ ይቀርባሉ። ቱሪዝም እኮ up to date ነው። World Tourism Organization እኮ በየአመቱ የሚያወጣው ፍሰቱን፣ የኢኮኖሚ ጥቅሙንም ሁሉንም የሚያወራው በየአመቱ ያለውን ነው። ምክንያቱም data አለዋ። አንዳንድ ጊዜ እሱንም data አጠራጥረዋለሁ። ለምሳሌ እንደኛ አይነቱንም ሀገር data ወስዶ እዛ ውስጥ ስለሚያካትት የኛ ሀገር data ራሱ እንዴት ነው collect የሚደረገው? Honestly ስንት ቱሪስት መጣ፣ ከዚህ ቱሪስት ይህን ያህል ገቢ ያገኘን በግምት ነው ወይስ በትክክል ነው? አለን tourist information center በየቦታው።
ፖሊሲ ብቻ ሳይሆን system ም ነው ያጣ ነው።
ስለዚህ ይሄንን ያለውን አንደኛ የመተግበር ወይም የ commitment ይሄ የ implementation አጠቃላይ ችግር አለ ብዬ አምናለሁ። ምክንያቱም ሙሉ ለሙሉ ፖሊሲውን ለመኮነን ያለውን እንኳን ተግብረ ነው ቢሆን ነው። ያለውን በመተግበር ደረጃ ችግር አለ። የሌለውን ደግሞ adapt ለማድረግም እሱም ሌላ እውቀት ነው መሰለኝ ችግር አለ። የሚመደበው የሰው አካል ደግሞ ኢንዱስትሪው ላይ አንደኛ ብዙ መቆየት መቻል አለበት። ሁለተኛ ተገቢውን እውቀት ይዞ መምጣት መቻል አለበት። ካልያዘም ሲገባ እንዲሰጠው መደረግ አለበት። ምክንያቱም የምንወዳደረው ከሌሎች ሀገሮች ጋር ስለሆነ ነው። እዚህ ከክልል ክልል አይደለም የምንወዳደረው። ስለዚህ ከዚህ አንጻር ቢታይ ብዬ ነው።